Card ያለው፣ work permit ያለው ያንን ወረቀት ይዞ ይንቀሳቀስ። Asylum አመልክቶ የ asylum ማመልከቻውን ደርሶናል፣ ተቀብለናል የሚል ወረቀት ካለው ያችን ወረቀት ይዞ ይንቀሳቀስ።
የ Laken Riley Act ምንድን ነው?
የ state ፍርድ ቤት የሚሆን የፌዴራል ፍርድ ቤት ጉዳዩ እንኳን ሳይታይ ወደ አገሩ ተጠርዞ ይባረራል፣ deport ይሆናል ማለት ነው። ስደተኛ ጠል የሆነ ፖለቲካ ነው የሚፈጽሙት፣ የሚተገብሩት ማለት ነው።
ይሄ ነገር በፊትም የነበረ ነው አይደል?
የ Laken Riley Act asylum ን አልሻረም ማለት ነው።
2 ዓመት ቆይቶ እስከ ዛሬ ድረስ asylum ም ሆነ ሌሎችንም ነገሮች ፋይል ያላደረገ ሰው ምንድን ነው ያለው አማራጭ? ምንድን ነው ያለውስ ተስፋ?
Church ም ሲሄድ፣ ሱቅም ሲሄድ፣ ትምህርት ቤትም ሲሄድ፣ ዘመድ ጥየቃም ሲሄድ፣ የትም ቦታ ሲሄድ እነዚህ ነገሮች በኪሱ ይዞ መንቀሳቀስ አለበት። መኪና ውስጥ አይደለም፣ በኪሱ ማለት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ምልከታ የተሰኘው አዲስ የዩቲዩብ ፕሮግራማችን ነው። በዚህ በዩቲዩብ ቻናል ነው በየሳምንቱ የሚቀርብላችሁ። እነሆ ሁለተኛ ሳምንትን ዛሬ ይዘን ቀርበናል። ናቲ፣ እንዴት ሰነበትክ?
ደህና ነኝ ሀይሚ፣ እንዴት ነሽ? እንግዲህ ዛሬ በሁለተኛው ሳምንት ፕሮግራማችን ተገናኝተናል ከተመልካቾቻችን ጋራ። ባለፈው ሳምንት የመጀመሪያው በተለይም ደግሞ ትውውቅ ነው ብለን ያሰብነውን ፕሮግራም አሰናድተን ነበረ። በዛም መሰረት አንዳንድ ግብረ መልሶችን አግኝተናል። እንዴት ተመለከትሽ?
ቆንጆ ነበረ። I think ከብዙ ጊዜ በኋላ የደወሉልኝ ወይንም የጻፉልኝ ጓደኞች ነበሩ። እነሱን መስማቴ በጣም አስደስቶኛል። በጣም ያሳቁኝ አስተያየቶችም ነበሩ። እንዲሁም ኢትዮጵያ ሬዲዮ ራሱ ሰራ እንደነበረ የማያውቁ ጓደኞችም ገጥመውኛል። በጣም አሳቂ ነበር። ግን በጣም አሪፍ ሳምንት ነበር። ያንተስ እንዴት ነበረ?
የኔም አሪፍ ነበር። የሚገርምሽ እንደዚሁ እኔም የተለያዩ አስተያየቶችን ተቀብያለሁ ከሚያውቁኝ ሰዎች፣ ከበርካቶቹ ማለት ይቻላል። አብዛኛዎቹ በርቱ፣ እንኳን ተመለሳችሁ፣ ብዙ ነገር ከእናንተ እንጠብቃለን የሚሉ ናቸው። በተለይም ደግሞ እኔንም አንቺንም የሚያውቁ የቀድሞ ባልደረቦቻችን ኢትዮጵያ ሬዲዮ የነበሩ በጣም በርካታ ሰዎች ጽፈውልኛል፣ አናግረውኝማል። አጠቃላይ I think ጥሩ ግብረ መልስ ነበር ማለት እንችላለን። ያው ትውውቅ ስለሆነ እንግዲህ እንጠብቃለን ብዙ ነገር የሚለው የሚያመዘን ይመስለኛል እና ግን በጣም ጥሩ ሳምንት ነበር እውነቱን ለመናገር ከሆነ እኔ ደስ ብሎኛል።
አይ ቆንጆ ሳምንት ነበር። እኛ ራሱ በስንት ጊዜያችን ነው በቃ የሆኑ ወደ ማይክራፎን ጠጋልን እና ደስ የሚል ነበረ። እንግዲህ አዎ ደግሞ አንዳንዶቹ በጣም ጠንክሩ ጎበዞች ሲሉ በጣም መሸከም ያስፈራል እና እሱንም እያሰብነው ነበር ገና ሳንጀምረው።
አይ ቁም ነገሩ ግን ምንድነው መሰለሽ፣ ያው እንድንበረታ ያደርገናል። በተለይም ደግሞ ከተመልካቾቻችን የምንጠብቀው ነገር ምንድን ነው? አስተያየቶቻቸው እንዳለ፣ ድጋፋቸው እንዳለ፣ በርቱ ማለትም ወይም ደግሞ የጎደለውንም ነገር እንድንሞላ ደግሞ እነሱ ቢጠቁሙን በጣም አሪፍ ነው። በተጨማሪ ደግሞ እንድናነሳ የሚፈልጓቸው ሀሳቦችም ካሉ በዚህ ረገድም ደግሞ ሀሳቦቻቸውን ቢገልጹልን በደስታ በደስታ ተቀብለን ለማስተናገድ እንጥራለን። እንዲሁም ደግሞ የተለያዩ ሰዎች አሉ ሀሳባቸውን ማንጸባረቅ የሚፈልጉ፣ መግለጽ የሚፈልጉ በተለያዩ ጉዳዮች ላይ፣ በተለይም በምናነሳቸው ጉዳዮች ላይ እና እነዛንም ሰዎች እባካችሁ email address ኣችንን እያያችሁ በ email address ኣችን ብትጽፉልን እውነቱን ለመናገር ከሆነ መልሳችን በጣም ፈጣን ነው፣ ደስ ይለናል። ፕሮግራማችን ላይ እናቀርባቸዋለን፣ ከእናንተ ጋር እንነጋገራለን ለማለት እወዳለሁ።
አይ ቆንጆ ብልሃል። I think እንግዲህ አሁን ብዙ ወዲያና ወዲህ ሳናበዛ ወደ ሁለተኛው ክፍል ፕሮግራማችን ብናልፍ ምን ይመስላል?
በጣም አሪፍ። ዛሬ ምንድን ነው ለተመልካቾቻችን ይዘን የቀረብነው ሀይሚ?
ዛሬ እንግዲህ እንግዳ ነው ይዘን የምንቀርብላችሁ። እንግዳችን ዶክተር ፍጹም ካንተ ጋር ነው ቆይታ ያደረገው። የ I think ዶክተር ፍጹም በተለይ በቨርጂኒያ፣ ሜሪላንድ እና ዲሲ አካባቢ በጣም የታወቀ የህግ ባለሙያና ጠበቃ ነው። በተለይ በኢሚግሬሽን ጉዳይ ላይ በርካታ ኢትዮጵያውያንን ያማከረ ጎበዝ ጠበቃ ነው እና ከእሱ ጋር በተለይ ኢሚግሬሽን ጉዳይ ላይ ይመስለኛል ከአንተ ጋር ቆይታ አድርጋችኋል። እስኪ ምን ምን ጉዳዮችን ያነሳችሁት?
አዎ፣ እንዳልሽው ነው። እንግዲህ ከዶክተር ፍጹም አለሙ ጋር ነው ዛሬ ቆይታ የምናደርገው። ሀይሚ፣ እንደምታውቂው በተለይም ፕሬዚደንት ትራምፕ ወደ ስልጣን ከመጡ ከ January 20 ወደዚህ በርካታ የ executive order ኦችን አውጥተዋል። በተለይም ኢሚግሬሽን ላይ focus ያደረጉ፣ ምክንያቱም የ campaign ኣቸውም አንዱ አካል በኢሚግሬሽን ዙሪያ ላይ ስለነበረ እነዚህ የ executive order ኦች ደግሞ በአንድም በሌላም መንገድ የእኛን community የሚነኩ፣ የእኛን community ብቻ ሳይሆን አጠቃላይ immigrant ኡን፣ ወደዚህ ሀገር ከተለያዩ ቦታዎች ተሰዶ የመጣውን immigrant የሚነኩ በመሆናቸው ምክንያት የእኛም ማህበረሰብ የእኛም community የዚሁ አካል በመሆኑ በአንድም በሌላም መንገድ እነዚህ executive order ኦች የሚነኩት ከሆነ I think ለማህበረሰባችን አንዳንድ ጥያቄዎችን ከህግ ባለሙያዎች መልሶችን ቢያገኙ መልካም ነው ብለን ስላሰብን ከዶክተር ፍጹም ጋር ቆይታ አድርገናል። ከሱ በተጨማሪ ደግሞ በቅርቡ በተለይም ደግሞ January 29 ላይ አንድ ህግ ተፈርሟል በፕሬዚደንት ትራምፕ። እርግጠኛ አይደለሁም፣ ብዙ ሰዎች አንስተው ስለዚህ ህግ ሲነጋገሩም አልሰማውም እና ይሄ ህግ executive order አይደለም። በሁለቱም ምክር ቤቶች በሴኔቱና በ House ኡ አልፎ በፕሬዚደንቱ የጸደቀው የ Laken Riley Act የተባለው ነው። የ Laken Riley Act እሱም ኢሚግሬሽን ላይ focus ያደረገ ነው፣ immigrant ላይ focus ያደረገ ነው እና ይሄ ህግ ምንድን ነው? እንዴትስ ነው የእኛን community ም ሆነ ሌላኛውንም immigrant ሊጎዳ የሚችለው? የእኛ ማህበረሰብ ስለዚህ ህግ ምን ማወቅ አለባቸው የሚሉ አንዳንድ ጉዳዮችን ከዶክተር ፍጹም ጋር አንስተን ብዙ ተነጋግረናል። እንግዲህ በዛሬው ፕሮግራማችን የመጀመሪያውን ክፍል ነው የምናቀርበው። ሀይሚ።
በነገራችን ላይ በጣም ቆንጆ interview ነበረ። ዶክተር ፍጹም ሲያወራ ራሱ እንዴት flow ደስ እንደሚል እና በተለይ በጣም ኢትዮጵያውያንን የሚመለከተንን ጉዳይ ግን ልብ ማንላቸውን ጉዳዮች በጣም ለማንሳት ሞክሯልና አሁን የጠቀስከው የ Laken Riley Act ን ጨምሮ ሌሎችን ጉዳዮች ዳስሰዋል። ብዙ ብዙ ሀሳብ የተነሳበት ቆይታ ነበረ ከአንተ ጋር። I think ወደ እሱ በቀጥታ ብናልፍ፣ time ኡን እንዳልወስደው ብዬ ነው፣ ብናልፍ ጥሩ ይመስለኛል። እንግዲህ ከዶክተር ፍጹም ጋር መልካም ቆይታ ይሁንላችሁ።
ዶክተር ፍጹም፣ በጣም ነው የማመሰግነው ለጊዜ ዛሬ ለተመልካቾቻችን በተለይም ደግሞ በኢሚግሬሽን ዙሪያ ላይ አዳዲስ የተፈጠሩ ነገሮችን በማስመልከት ሀሳብህን ልታካፍለን ወይም ደግሞ ሙያህን expertise ን ልታካፍለን እዚህ YouTube ቻናላችን ላይ ስለተገኘ በጣም ነው የማመሰግነው። አንዳንድ ሰዎች ላያውቁ ይችላሉ lawyer እንደሆንክ አውቃለሁ እና በጥቂቱ ራስህን ብታስተዋውቅልን ደስ ይለኛል።
መልካም፣ እንግዲህ lawyer ከሆንኩኝ ወደ 30 ዓመት ሊጠጋኝ ነው። 29 ዓመት። በራሴ መስራት ከጀመርኩኝ ወደ 22 23 ዓመት ሆኖኛል እና በጣም ብዙ መቶ የኢሚግሬሽን ጉዳዮች ሰርቻለሁ። አሁን አሁን በ family law፣ በ criminal law እና በመኪና አደጋ ምናምን እንደዚ አይነት ጉዳዮችን ነው በብዛት የምሰራው። ግን 20 ምናምን ዓመት በኢሚግሬሽን ስለሰራው ብዙ ሰዎች እርዳታዬን ይፈልጋሉ። ነገሩ አሁን ደግነቱ በጣም ብዙ ወጣት lawyer ኦች ስላሉ፣ ስለዚህ በ lawyer በኩል ብዙ እጥረት ያለ አይመስለኝም እዚህ አካባቢ። ግን ስለጋበዝከኝ አመሰግናለሁ።
እሺ፣ እኔም አመሰግናለሁ ለጊዜ እንዲሁም ደግሞ ለምትሰጠን ሀሳብም ጭምር። ወደ ጉዳያችን እንግባ። ዶክተር ፍጹም፣ እንደሚታወቀው እንግዲህ ፕሬዚደንት ትራምፕ ወደ ስልጣን ከመጡ፣ በተለይም ደግሞ ቃለ መሐላ ፈጽመው ስልጣኑን ከተረከቡ ከ January 20 በኋላ በርካታ ለውጦችን እያየን ነው በሀገሪቱ ውስጥ። በርካታ executive order ኦችን ፈርመዋል። ከዚህም ውስጥ ደግሞ የተወሰኑቱ በቁጥር መጥቀስ ባንችል እንኳን አሁን የተወሰኑቱ በቀጥታ ከኢሚግሬሽን ጋር የተያያዙ፣ ከስደተኞች ጋር የተያያዙ ጉዳዮች አሉ እና እኔ አንድ አራቱን ለማየት ሞክሬያለሁ። አንተ የምታነሳቸው ነገሮች ካሉ ወደፊት እናየዋለን። እና ከሱ በተጨማሪ ደግሞ ካልተሳሳትኩኝ January 29 ላይ ፕሬዚደንቱ የፈረሙት እንዲሁም ደግሞ በሁለቱ ምክር ቤቶች በኩል ያለፈው የ Laken Riley Act የተባለው ህግም ወደ ስራ ተተርጉሟል እና የሀገሪቱ ህግ ሆኗል። እና እንዲያው ከሱ ብንጀምር መልካም ይመስለኛል፣ አዲስም ህግ ስለሆነ። እና የ Laken Riley Act ምንድን ነው? እስኪ ትንሽዬ ለተመልካቾቻችን ብታብራራው እሱ ነው።
እንግዲህ የ Laken Riley Act ዋናው የሚያደርገው ነገር፣ እስከ አሁንም ተደርጎ የማይታወቀው ነገር ምንድን ነው? አንድ ወረቀት የሌለው ሰው ወይም ደግሞ በሜክሲኮ በምን ገብቶ ገና በሕግ ጥላ ስር ሆኖ ከአሜሪካን የሚገኘውን አንድ አይነት ጥቅም ወይ asylum ወይ green card ወይ ሌላ ነገር የሌለው ሰው ወንጀል ከፈጸመ፣ ማለቴ የሚፈጽማቸው ወንጀሎች ከስርቆት፣ ከትንሽ የ5 ብር፣ የ2 ብር፣ የ2 ዶላር፣ የ5 ዶላር ወንጀል ጀምሮ እስከ ትልቅ ዝርፊያ ድረስ ወይንም ደግሞ ከሰው ጋር ከተደባደበ፣ ከፖሊስ ጋር ከተደባደበ፣ ጉዳዩ እንኳን በፍርድ ቤት የተከሰሰበት የ state ፍርድ ቤት የሚሆን የፌዴራል ፍርድ ቤት ጉዳዩ እንኳን ሳይታይ ወደ ሀገሩ ተጠርዞ ይባረራል፣ deport ይሆናል ማለት ነው። ይሄ ነው እንግዲህ የ Laken Riley Act። የ Laken Riley Act ከጀርባው ያለው ታሪክ ምንድን ነው? አንድ ጆርጂያ ውስጥ የዩኒቨርሲቲ ተማሪ የነበረች፣ የ nursing school ተማሪ የነበረች መሰለኝ ልጅ በአንድ በህጋዊ ፈቃድ ገና ባላገኘ ከቬኔዙዌላ በመጣ ግለሰብ ተደፈረች እና ተገደለች። በዛ ምክንያት ይሄ ህግ ሊወጣ የቻለው እና ይሄ ግለሰብ፣ እሷ ላይ እንዲህ አይነት የከፋ በደል የፈጸመው ግለሰብ ህጋዊ ባልሆነ መንገድ ከቬኔዙዌላ ገብቶ በትንሽ ወንጀል፣ I think በስርቆት ወንጀል፣ በ shoplifting መሰለኝ ታስሮ ከዛ በዋስ ተፈቷል፣ በ state ፍርድ ቤት ማለት ነው። ይሄ ፍቺ ከተፈታ በኋላ ነው እንግዲህ ይሄን ወንጀል የፈጸመው። ስለዚህ አሁን ኢሚግሬሽን እዚህ ሀገር የነበረው ህግ፣ እስካሁን ድረስ የሚሰራ የነበረው ህግ፣ ለእንደዚህ አይነት ሰዎች ፍርድ ቤት ይቀርባሉ፣ የዋስትና መብታቸው ይከበርና በሚቀጥለው ቀን በቀጠሯቸው ይመጣሉ። የዋስትና መብታቸው ተከብሮ ማለት ነው። አሁን እኛ አካባቢ በእንደዚህ አይነት በ shoplifting፣ በስርቆት የተያዘ ሰው ወይ እዛው የፍርድ ቤት መቅረቢያ ወረቀት ተሰጥቶት ፍርድ ቤት እንዲቀርብ ይደረጋል፣ ወይ ደግሞ ፖሊስ ጣቢያ ወስደው አሻራ ወስደው በል በዚህ ቀን ፍርድ ቤት እንድቀርብ ብለው ይሸኙታል ማለት ነው እንጂ ይሄን ያህል ታስሮ ረጅም ላለ ጊዜ አይቆይም። እና ይሄ ነገር
Serious ወንጀል ተደርጎ አይቆጠርም።
ወንጀልም ቢሆን በጣም አነስተኛ ወንጀል ነው። ግን እንደዚህ ራሱን የቻለ የኢሚግሬሽን አስከፊ ውጤት የሚያመጣ አልነበረም። አሁን ልክ ስልጣን በያዙ በሳምንታት ውስጥ ነው ይሄን ህግ ያጸደቁት። ዶናልድ ትራምፕም ፈርሞበታል። እና ይሄ በተለይ አስፈሪ የሚሆነው በቂ ወረቀት የሌላቸው፣ የዚህን ሀገር system በቅጡ የማያውቁ ሰዎች፣ ችግር ላይ ያሉ ሰዎች፣ ይሄ እንግዲህ ከ 7-Eleven የ5 ብር ሳንዱች ይዘህ ብትወጣ፣ ከ Giant የ4 ብር እንቁላል ይዘህን ብትወጣ፣ ወይም ከሱቅ የ3 ብር የጆሮ ጌጥ ምናምን እንደዚህ ያን ነገር ይዘህ ብትወጣ ያ ሁሉ ለዚህ ይዳርግሃል ማለት ነው። እና በብዛት በተለይ እነዚህ shoplifting ወንጀሎች ወይ ከድህነት ጋር የተያያዙ ናቸው፣ ወይ ደግሞ አንዳንድ ሰዎች ሳያውቁ የረስተው ሱቅ ውስጥ ይገባሉ፣ በተለያየ distract ይሆናሉ፣ ወይ ልጆች ይዘው ይገባሉ ሱቅ ውስጥ፣ ወይ ስልክ ላይ ናቸው። አሁን አሁን ደግሞ ቲክቶክ አለ፣ ፌስቡክ አለ። ያንን እንትን እያደረጉ ወደ checkout ሳይደርሱ ወይም ደግሞ ዝም ብለው walk out ያደርጋሉ። ያ ብዙ አይነት ችግር እየፈጠረ ነው እና ከእንደዚህ አይነት ነገር በተለይ ሱቅ ውስጥ መጠንቀቅ ያስፈልጋል ማለት ነው።
ከዚሁ ጋር ተያይዞ I think አንድ ያየሁት ነገር በተለይም ደግሞ state ኦች ከዚህ ህግ፣ ይሄ ህግ የሚሰጣቸው አንድ empower የሚያደርጋቸው የፌዴራል government ኡን ወይም የፌዴራል መንግስቱን መክሰስ እንዲችሉ ስልጣን ይሰጣቸዋል። ይሄ በ shoplifting ወይም ደግሞ በደረቅ ወንጀል፣ በስርቆት የተከሰሰው ሰው ገና immigrant ከሆነ፣ ወረቀት ከሌለው፣ በዛ የ immigration status ኡን ምክንያት አድርገው የ federal government ኡ ላይ ክስ እንዲመሰርቱ፣ በተለይም ደግሞ ወርዶ ወርዶ እስከ 100 ብር ጉዳት ከደረሰባቸው መክሰስ ይችላሉ ይላል። እና እንዲያው ይሄ ነገር የ local state ኦች፣ የ local government ፖሊሶች፣ በ state ደረጃ ያሉ ወይም ደግሞ ወርዶ በ county ደረጃ ያሉ ፖሊሶች ምናልባት የ immigrant ማሳደድ ሂደት ውስጥ የሚገቡበትን ሁኔታ ይፈጥር ይሆን?
ምንድን ነው እንግዲህ ዶናልድ ትራምፕ ሁሉንም ፈሪና vigilant ነው ያደረገው። እንግዲህ እንደምናውቀው generally የኢሚግሬሽን ህጎችን የሚያስፈጽመው የፌዴራል መንግስት ነው። State ኦች ምንም አያገባቸውም። State ኦች ግን እነሱ በክልላቸው ውስጥ የተፈጸመ ወንጀል ካለ ያው prosecute የማድረግ መብት አላቸው እና discretion ም አላቸው፣ እያመዛዘኑ ማለት ነው። እና አሁን ይሄ state ኦችን፣ የ state አቃቢያን ህግን ወደ ከዚህ በፊት አስቦት ወደማያውቁት ነገር ነው እያመጣ ያለው። ለምሳሌ አንድ በእንደዚህ አይነት ወንጀል የተጠረጠረን ሰው ወይ ሳይከሱት ቢቀሩ ወይ ደግሞ የምስክሮች ሳይመጡ ቀርተው case ኡ drop ቢሆን እና ያ ሰው የሆነ ወንጀል ቢፈጽም የ state prosecutor ኦች እና ፖሊሶች ተጠያቂ የሚሆኑበትን mechanism ነው የፈጠረው። እንግዲህ ከዚህ ጀርባ ያለው philosophy ምንድን ነው? የዶናልድ ትራምፕ እና የአጋሮቹ ዓላማ ወንጀለኞችን ከዚህ ሀገር ጠርጎ ማባረር ብቻ ሳይሆን ስደተኛ ጠል የሆነ ፖለቲካ ነው የሚፈጽሙት፣ የሚተገብሩት ማለት ነው። በአጠቃላይ በአሜሪካን ሀገር ካለው population አንጻር ስደተኞች በጣም በወንጀል ውስጥ ያላቸው ተሳትፎ ሚና በጣም ትንሽ ነው። በጣም ትንሽ ነው። የኢትዮጵያውያንንም ሌሎችን በአጠቃላይ በጣም ትንሽ ነው። ግን ትንሽ አንድ ወንጀል በተፈጸመ ቁጥር ያ ተጋኖ ያንን ሰው ወደማይሆን በሚዲያ በምን ይጋለጣል። ከዛ በኋላ ፖለቲከኞች ያንን pick አድርገው የመመረጫና አጀንዳ ማስፈጸሚያ ያደርጉታል። እና በአጠቃላይ አሁን ያለንበት ጊዜ ከዚህ በፊት ለ client ኦቻችን፣ ከዚህ በፊት ለማህበረሰቡ የምንመክርበት ኢሚግሬሽን እንዲህ ነው እንዲህ ነው ብለን የምንልበት ጊዜ አይደለም። በየቀኑ በየሰዓቱ ተለዋዋጭ ስለሆነ እና አሁንም ያለው ፖለቲካ ፍልስፍና፣ አሁን ስልጣን ላይ ያለው፣ በዋይት ሀውስም ያለው ኮንግረስም ያለው የፖለቲካ ምህዳር በእንደዚህ አይነት በስደተኛ ጠል በሆነ እሳቤ የተጠመቀ ስለሆነ በጣም በጣም አሳሳቢ ጊዜ ላይ ነን ያለነው። ደግሞ አንድ ጊዜ እንደዚህ አይነት ህግ ከተጻፈ ከዛ በኋላ ይሄንን ህግ መፋቁ ለሁሉም የፖለቲካ ፓርቲዎች risk ነው የሚሆነው። እና ይሄ ህግ ነገ ከነገ ወዲያ ዴሞክራሲ ስልጣን ቢይዙ ይሄን ህግ ቢፍቁት "ኦ እናንተ you're not tough on crime ወይም የወንጀለኞች ጓደኛ ናችሁ" ተብለው ሊወቀሱ ስለሚችሉ የምፈራው ምንድን ነው፣ ይሄ ህግ በተለይ Laken Riley Act ለብዙ ጊዜ ህግ ሆኖ እንደሚቀር ነው። ይሄንን ደግሞ የምታየው ምንድን ነው፣ በርከት ያሉ በማይታሰብ ሁኔታ በርከት ያሉ የዴሞክራቲክ ሴናተሮች እና congressman ኦች ይሄንን ህግ አብረው አጽድቀዋል። ምክንያቱም እነሱም ነገ አንመረጥም ብለው ስለሚፈሩ ማለት ነው። በአጭሩ ይሄ ህግ፣ ወደ ጥያቄ ልመለስና፣ ይሄ ህግ የወንጀለኞችን ከአሜሪካን ሀገር የሚባረሩበትን mechanism መፍጠር ብቻ ሳይሆን ይሄ በዚህ ጉዳይ ላይ የሚሳተፉ የ state አካሎችን፣ ፖሊሶችን፣ ዳኞችን እና prosecutor ኦችን ሁሉ ወደ ተጠያቂነት የሚያመጣ ነው። እና እነዚህ ነገሮች ነገ ከነገ ወዲያ እንግዲህ አንድ case በሚፈጠርበት ጊዜ ፍርድ ቤት መጓተቱ አይቀርም። ይሄ case የ state actor ኦችን ስለሚነካ ነው።
ፕሬዚደንት ትራምፕ ወደ ስልጣን ከመጡ በኋላ በርካታ executive order ኦችን ነው የፈረሙት። የማስፈጸሚያ ህጎች ልንላቸው እንችላለን። እኔ እንጃ፣ አንተ ብትተረጉመው የተሻለ ነው። Executive order ምን እንደሆነ። ማዘዣዎች። እና ከነዚህ ውስጥ በተለይም ደግሞ ኢሚግሬሽንን በተመለከቱ እንዲያው ብንሄድባቸው ብዬ ያሰብኩት አንድ ነገር አለ። አንዱ ኤክስፓዳይት ሪሙቫል የሚለው ነገር ነው። ስደተኞችን ይዞ ከሀገር ማስወጣት።
ይሄ ነገር በፊትም የነበረ ነው አይደል ዶክተር ፍጹም? በፊትም ነበረ።
ኤክስፐዳይትድ ሪሙቫል ነበረ ማለት በፍጥነት አነስ ባለ የመሰማት መብትን ያዘለ በፍጥነት የማስወጣት መብት ነው። እና አሁን አንደኛው የኤክስፐዳይትድ ሪሙቫል ዲስአድቫንቴጁ ምንድን ነው? ያ ሰው በቂ በሆነ ሁኔታ አዲስ ነው፣ ለሀገሩ አዲስ ነው፣ ጠበቃ ይዞ ተከራክሮ case ኡን አሳምኖ ለመሄድ ጊዜ ያጥረዋል። በተለይ አዲስ ሰው ማለት ነው። እና ይሄን እነሱም ያውቁታል። ስለዚህ የዚህ ኤክስፐዳይትድ ሪሙቫል ሰለባ የሚሆኑት ባለፉት 2 ዓመታት እዚህ ሀገር የመጡ ወይም ደግሞ ምንም አይነት በህግ ጥላ ስር የሌሉ ሰዎች ማለት ነው። በህግ ጥላ ስር የሌሉ ሰዎች፣ asylum ያላመለከቱ፣ ለ green card ያላመለከቱ እነዚህ ሰዎች ናቸው የዚህ ሰለባ የሚሆኑት። ግን እንደገና ሰውንም በዚህ ሁኔታ ለማስፈራራትም ሳይሆን ያለውን ሁኔታ ለማሳወቅ ስለሆነ የሚያረጋጋ ነገር ብዬ የማስበው ምንድን ነው፣ እንግዲህ አንድ ሰው በህግ ጥላ ስር ሆነ ማለት የሆነ ማመልከቻ አመልክቶ ያን ማመልከቻ እየጠበቀ ነው ማለት fingerprint ሰጠም አልሰጠም። ስለዚህ ይሄ ኤክስፐዳይት ሪሙቫል ቢሆንም የአሜሪካ እስካሁን የፈረመቻቸው የዓለም አቀፍ ህጎችን ተቀብላ ነው የምትኖረው። ልክ ከዓለም ጤና ድርጅት እንደወጣችው ወይም ደግሞ ከዓለም የ climate accord እንደወጣችው ከነዚህ ህጎች አልወጣችም ማለት ነው። ማለት ምንድን ናቸው እነዚህ ህጎች? 1951 የተፈረመው የ refugee protocol፣ የዓለም መንግስታት የ refugee ን በተመለከተ፣ ስደተኞችን በተመለከተ፣ የፖለቲካ የሌላም ችግር ኖሮባቸው ሀገራቸውን ለቀው የመጡ ስደተኞችን በተመለከተ የተፈራረሙትን የ1951ዱንም ሆነ የ1967ቱን ፕሮቶኮል አሜሪካ አሁንም እንደተቀበለች ናት። ከዛም አልፎ በ1993 94 በክሊንተን ጊዜ አሜሪካ የገባችበት torture፣ አገራቸው ቢሄዱ torture ይሆናሉ የሚባሉ ሰዎችን መልሶ አለመላክ የሚለውን agreement ማለት የ torture convention ን ፈራሚ ናት ማለት የ Article 3 torture convention። ስለዚህ ከነዚህ ከሶስቱ የዓለም አቀፍ ህግጋቶች ከፈረመቻቸው ወጥቻለሁ አላለችም ማለት ነው። ስለዚህ አንድ ሰው እና ደግሞ ከዚህ በፊት የወጣውን፣ ቀደም ብሎ የወጣውን የ asylum ን በሚመለከት የወጣውን ህግም አልሻረችም። የ Laken Riley Act asylum ን አልሻረም ማለት ነው። ስለዚህ በእነዚህ በሶስቱ አሜሪካ በፈረመቻቸው የዓለም አቀፍ ውሎች መሰረት የወጣውን የ asylum ህግ አሁንም እንዳለ ነው። ስለዚህ አንድ ሰው በቂ የሆነ case ካለው፣ አገሬ ብሄድ በደል ይደርስብኛል፣ ከዚህ በፊትም በደል ደርሶብኛል የሚል ሰው አሁንም ቢሆን asylum ማመልከት ይችላል። ፍርድ ቤትም immigration court ም ቀርቦ ይሁን የ immigration office USCIS asylum ማመልከት ይችላል። Asylum አታመልክቱ የሚል ህግ የለም። ሰው እንዲደናበር አልፈልግም ማለት ነው። እና የ asylum የማመልከት መብት አሁንም እንዳለ ነው። ይሄ ራሱ እንግዲህ አንደኛው ትራምፕ የፈረመው ህግ stay in Mexico የሚለው ነው። ማለት ከዚህ በፊት በሜክሲኮ በኩል በ border የሚመጡ ሰዎች border ላይ እጃቸውን ይሰጣሉ፣ interview ይደረጋሉ። ወይም credible fear የሚባል ማለት ለምንድን ነው ወደ ሀገራችሁ መሄድ የማትፈልጉት፣ ምን ደረሰባችሁ የሚል የ1 ሰዓት የ2 ሰዓት interview ይደረጋሉ። ከዛ በኋላ ይለቀቃሉ። ወይም በተለምዶ catch and release የሚባለው ማለት ነው። የት ነው የምትሄደው? ሜሪላንድ፣ ቨርጂኒያ፣ ኒውጀርሲ፣ ቴክሳስ ይላል። አድራሻ ይሰጣል። በዚህ በዚህ ቀን ፍርድ ቤት እንድትቀርብ ወይም ደግሞ የምትቀርብበትን ቀን እናሳውቃለን TBD የሚል ወረቀት፣ የፍርድ ቤት መቅረቢያ ወረቀት ይሰጠውና ያ ግለሰብ ይለቀቃል ማለት ነው። ያ አሁን ቀርቷል። ስለዚህ ሜክሲኮ ያለ ሰው እዛው ሜክሲኮ በኋላ ሲከፈት፣ ከ90 ቀን በኋላ ከተከፈተ የዛኔ ይገባል በሚል ያ ቀርቷል ማለት ነው። ግን ያ ራሱ አሁን ይሄ stay in Mexico የሚለው ራሱ አሜሪካ የፈረመቻቸውን የዓለም አቀፍ ሕግጋቶች ይጥሳል፣ የራሷንም ሕግ ይጥሳል በሚል እዚህ ሀገር ያሉ የሰብአዊ መብት ድርጅቶችና የቤተ ክርስቲያን ኢሚግሬሽን ግልጋሎት የሚሰጥ የቤተ ክርስቲያን የ legal group ከሷል። እንግዲህ የፍርድ ቤት ውጤቱን እናየዋለን ማለት ነው። በአጠቃላይ ግን አሜሪካን ሀገር እግሩ ያለ ሰው፣ እግሩ የገባ ሰው asylum የማመልከት መብት አለው ለማለት ነው።
ምናልባት ከዚሁ ከኤክስፐዳይት ሪሙቫል ጋር በተያያዘ አንድ ያየሁት ነገር እንግዲህ 2 ዓመት At least ከቆየ፣ ከ2 ዓመት በላይ ከቆየ ወረቀትንም ፋይል ባታደርግ በኤክስፓዳይት ሪሙቫል ከሀገር የማትወጣበት ሁኔታ ይኖራል ወይ? አንዱ እሱ ነው። ሁለተኛው ነገር ደግሞ 2 ዓመት መቆየትህን prove ለማድረግ ምንድን ነው አንድ ግለሰብ ያለው አማራጭ? ምናልባት prove የምታደርገው ወይ በሊዝ ሊሆን ይችላል ወይም በ tax file ባደረግከው ሊሆን ይችላል። እና እነዚህን ነገሮች የማግኘት እድሉ አናሳ ሊሆን ስለሚችል ምናልባት 2 ዓመት ቆይቶ እስከ ዛሬ ድረስ asylum ም ሆነ ሌሎችንም ነገሮች ፋይል ያላደረገ ሰው ምንድን ነው ያለው አማራጭ? ምንድን ነው ያለውስ ተስፋ?
አሁን እንግዲህ 2 ዓመት በአብዛኛው immigrant በህጋዊ መንገድ የገባውም ሆነ በህጋዊ መንገድ ያልገባው በአብዛኛው ሰው በህግ ጥላ ስር ለመቆየት ማመልከቻዎች ያመለክታል። 90 ምናምን percent ኡ ማለት ነው። ስለዚህ አሁን የምናወራው ለዛ ትንሽ ስለሆነው percentage ነው። ግን አንድ ነገር መታወቅ ያለበት አንድ ሰው asylum ሊያመለክት የ asylum ጉዳዩ በፍርድ ቤት በ immigration office ሊሰማለት የሚችለው በገባ በ12 ወር ውስጥ asylum ካመለከተን ማለት 12 ወር ሳይሞላው ማለት January 1 2024 የገባ ሰው በ January by December 31 2024 ያ ማመልከቻ ኢሚግሬሽን እጅ ውስጥ መግባት አለበት። ይሄ አሁን ስራ ላይ የሚውለው የ asylum ህግ ነው ማለት ነው። 1996 የወጣው ህግ ይሄን ነው require የሚያደርገው። ከዛ ውጭ ግን ካለው situation አንጻር asylum በተለያየ ምክንያት ሊያመለክት ያልቻለ ሰው አዲስ situation ከተፈጠረ ስመጣ asylum የምጠይቅበት ምክንያት አልነበረም፣ ለትምህርት ነው የመጣሁት፣ ለስራ ነው የመጣሁት፣ ግን አሁን ያለው ሁኔታ ተለወጠ ካለ ያም ሰው ማመልከት ይችላል። ችግሩ ምንድን ነው? ከአንድ ዓመት ካለፈው በኋላ ያው immigration court ነው ይሄንን ጉዳይ የሚሰማው። USCIS የሚቀበለው እና ሊሰማ የሚችለው በገባ አንድ ዓመት ሳይሞላ ካመለከትክ ነው። ግን 2 ዓመትም የሞላው ሰው ከዛም በላይ የሞላው ሰው asylum ማመልከት ይችላል። ችግሩ ምንድን ነው? ወደ immigration court ነው የሚላከው ዓመት ካለፈው ማለት ነው እንጂ አይቻልም ማለት አይቻልም። ከዛ ውጭ እንግዲህ 2 ዓመት መሙላቱን እንዴት ያውቃል? በህጋዊ መንገድ ከገባ ያው ፓስፖርቱ ጋር የገባበት ነገር ይኖራል። እንደ ድሮ ፓስፖርት ላይ ባይመቱም ግን ከ immigration website ከዚህ ከ Border Protection CBP website ላይ ገብቶ I-94ን print out ማድረግ ይችላል ማለት ነው። ግን በ border የገባ ወይም እንደዚህ አይነት document የጠፋው ሰው እንግዲህ case by case basis ነገሮችን መሰብሰብ ይኖርበታል። ለምሳሌ በሜክሲኮ በኩል ከገባ እስከ ሜክሲኮ የመጣበት ትኬት ሊኖረው ይችላል፣ ወይ የሜክሲኮ ቪዛ ሊኖረው ይችላል፣ ወይም ደግሞ ከሜክሲኮ border ወደዚህ የገባበት አውቶቡስ ቲኬት ሊኖረው ይችላል። ሜክሲኮ ሆቴል ያረፈበት document ሊኖር ይችላል። እዚህ የተቀበሉ ሰዎች የምስክርነት ወረቀት ሊፈርሙለት ይችላሉ። እንዳልከው ሊዝ የፈረመበት ወይ ሆቴል ያረፈበት እነዚህን የተለያዩ ነገሮች ከሀገር ውጭ እንደነበር የሚያሳዩ document ኦች እነዛን case by case basis እንዲሰበስብ ነው የምናደርገው። እንግዲህ እንደዚህ አይነት case ኦች ነበሩኝ፣ እኔ ከ20 30 እንደዚህ አይነት case ኦች ነበሩኝ እና ሁልጊዜ case by case basis ነው። እንግዲህ ፎቶግራፎች አሉ፣ dated የሆኑ cellphone ላይ የተነሱ ፎቶግራፎች አሁን አሁን ድሮ ያልነበሩ እነዛም በማሳየት እዚህ ሀገር 2 ዓመት መቆየቱን ከዛ በላይ መቆየቱን ማሳየት ይቻላል ማለት ነው። ስራ ፈቃድ እንኳን ባይኖረው እየሰራ አንዳንድ ሰው tax የሚከፍል አለ በ TIN number የ tax ID number አውጥቶ ማለት ነው። እና case by case basis ከጠበቃው ጋር እየተመካከረ ያንን backup የሚያደርግበት መረጃዎች፣ ማስረጃዎች ማቅረብ ይችላል። በወንጀል ውስጥ involve የሆነ ሰው 2 ዓመትም ቆየ 3 ዓመት አንድ ኢሚግሬሽን በተለይ ከባድ ወንጀል የፈጸመ ሰው ማለት felony ከአንድ ዓመት በላይ የሚያሳስር ወንጀል የፈጸመ ሰው በፊትም ባለው ሕግ አሁንም ባለው ሕግ immigration detention ውስጥ ነው የሚገባው። ጉዳዩ ፍርድ ቤት እስኪወስን ድረስ ማለት ነው። እና በሁለት አይነት እንትን ነው ያለው። አንድ ሰው አነስተኛ ወንጀል ከፈጸመ የሚድንበት ከ deportation የሚድንባቸው መንገዶች አሉ። ከባድ ወንጀል ከፈጸመ ግን ከአንድ ዓመት በላይ የሚያሳስር ወንጀል ከፈጸመ green card ቢኖረው ያ ሰው ወደ deportation ፍርድ ቤት ውስጥ መቅረቡ አይቀርም። Deport ይሁን አይሁን እንግዲህ case ኡ ይለየዋል። ግን በወንጀል ውስጥ ወንጀል የፈጸመ ሰውና የታሰረ ሰው ዛሬ ከ2 ዓመትም በላይ ቢሆን አደጋ ላይ ነው የሚኖረው ማለት ነው። ኢሚግሬሽን እንትን ውስጥ እይታ ውስጥ ይገባል እና ያም ራሱ አንድ risk አለው።
በጣም ጥሩ። እንዲያው አንድ article እያየሁኝ ነበረ። የ American Immigration Council በቅርብ publish ያደረገው ነው። በተለይም ደግሞ በፕሬዚደንት ትራምፕ executive order ዙሪያ እና አንድ ትኩረቴን የሳበ ነገር ነበረ። እርግጥ እኔ ያላየውም፣ ምናልባት አንተ proof ታደርግልናለህ። እነዚህ immigrant ኦች እንዲሁም ደግሞ ዜጋ ያልሆኑ ሰዎች እንዲመዘገቡና የጣት አሻራ እንዲሰጡ የሚል ነገር እዛ executive order ውስጥ ተካቷል የሚል ነገር አየሁኝ እና በጣም ነው ትኩረቴን የሳበው። ይሄ ማለት ምን ማለት ነው? ሁሉም ወረቀት የሌለው ሰው ነው? የስራ ፍቃድ ያለው ነው?
ሁሉም።
Green card ያለው ጭምር።
በቡሽ ጊዜ፣ ፕሬዚዳንት ቡሽ በነበረበት ጊዜ ከ9/11 በኋላ ማንኛውም አሜሪካን ሀገር የሚኖር ስድስት ሰባት ስምንት ነው ሀገሮች ተሰይመው ነበር ማለት ነው። ከእስልምና ተከታይ ሀገሮች የመጡ ሰዎች በሙሉ እንዲመዘገቡ የሚል ማለት ነው። ያ ህግ ነበረ። ያ ህግ ለአንድ ለ4 ለ5 ዓመት እና በየሳምንቱ ይመዘገቡ ነበር። Green card ኖራቸውም አልኖራቸውም፣ በተማሪ ቪዛም ኖሩም አልኖሩም ማለት ነው። So በዛን ጊዜ ከ9/11 በኋላ ማን ምን እንደሆነ ለማወቅ ስለተቸገሩ ከነዚህ ከእስልምና ሃይማኖት ተከታይ ሀገሮች የገቡ ሰዎች በሙሉ አገር name አድርገው ማለት ነው። ወይንም እነዛ ቦታ የተወለዱ ማለት ካናዳዊም ሆነው እነዛ ሀገሮች የተወለደ ሰው እንዲመዘገብ የሚል ህግ ነበር። ያ በኋላ ይሄ ነገር resolve ሲሆን ተሻረ። አሁን የትራምፕ administration ያንን extend አድርጎት ማንኛውም አሜሪካን ሀገር የሚኖር immigrant green card ም ኖረው አልኖረው እንዲመዘገብ የሚል directive ወጥቷል። አሁን ይሄ መቼ ነው ስራ ላይ የሚውለው አላቅም። ግን ያ ነው። ይሄ በሚሆንበት ጊዜ ያው በደንብ published ይሆናል። የዛኔ ሁሉም ያውቀዋል። ግን ልክ ነህ። ሁሉም ይሄ እንግዲህ ሌላ ራሱን የቻለ ወጥመድ ነው ማለት ነው። So እነ ትራምፕ የሚሉት ምንድን ነው? Legal ም ሆነው ወንጀል የፈጸሙ ያልያዝናቸው፣ immigration process ላይ ሆነው ለ interview ያልመጡ ወይም immigration process ላይ ሆነው immigration court ውጡ ያላቸው፣ immigration process ላይ ሆነው Board of Immigration Appeals ውጡ ያላቸው፣ any የፌዴራል ፍርድ ቤት የመጨረሻ ውሳኔ ወስኖባቸው የተቀመጡ ሰዎች አሉ። በዛ ላይ ደግሞ ህጋዊ ፈቃድ ሰጠናቸው ደግሞ ወንጀል የፈጸሙ ሰዎች አሉ። ሁሎችንም ማባረር ስላልቻልን፣ ምክንያቱም በኦባማም ጊዜ፣ by the way በኦባማ ጊዜ በጣም ብዙ ሰው ነው የተባረረው ከዚህ ሀገር። ግን በኦባማም ጊዜ፣ በቡሽም ጊዜ፣ በባይደንም ጊዜ በተጻፈው ህግ መሰረት እዚህ ሀገር ወንጀል ፈጽመዋል፣ ግን green card አላቸው፣ በ temporary visa ነው ያሉት ምናምን የሚለውን አንዳንዶቹን deport ተደርገዋል፣ አንዳንዶቹ ደግሞ deport ያልተደረጉ አሉ። So እነዛን በወንፊት ለማጣራት ወይንም ሌላ purpose፣ ይሄ ብቻ አይደለም። ያው ቅድም ወደ መጣንበት ነው መንፈስ ነው የምንሄደው። ይሄ ስደተኛ ጠል መንግስት ስለሆነ ለሌላም purpose ሊጠቀምበትም አስቦ ሊሆን ይችላል። ስለዚህ አሁን መቼ ስራ ላይ እንደሚውል ባላቅም ይሄ አሁን ያልከው ነገር ማንኛውም immigrant መመዝገብ አለበት የሚል directive እንዳለ እኔም አውቃለሁ።
እንዲያው ከእሱ ጋር በተያያዘ ምናልባት ፕሬዚደንቱ የ1728ቱን ምንድን ነው Alien Enemy Act የተባለውን ምናልባትም invoke፣ እርግጥ ፕሬዚደንቱ በተለያዩ ጊዜያቶች እነዚህን ነገሮች ያነሳባቸው ጊዜያቶች አሉ። እውነቱን ለመናገር ከሆነ በተለይም ደግሞ የምረጡኝ ቅስቀሳ ሲያደርጉ በነበሩበት ወቅትና ምናልባት ይህንን የ Alien Enemy Act የሚባለውን ነገር invoke ለማድረግም ስለፈለጉ ነው የሚል ነገር አለና እንዲያው ግን possibility ው አለ። እርግጥ ይሄ በጦርነት ጊዜ invoke የሚደረግ ህግ ነው። አሜሪካ በታሪኳም ከአንድም ሶስት ጊዜ ይህንን ህግ invoke አድርጋለች። የመጀመሪያው የዓለም ጦርነት ላይ፣ ሁለተኛው የዓለም ጦርነት ላይ እና ጠላት የምትላቸውን ሀገራት ዜጎች ከሀገሯ ያስወጣችበት ሁኔታ አለ። እና እንዲያው ግን እንደዚህ አይነት እንበለውና እብደት ውስጥ ቢገቡ የሚቻል ነገር ነው። ህጉ ይፈቅዳል፣ ያለው ሁኔታ ይፈቅዳል።
ተመልካቾቻችን፣ በቆይታችሁ በጣም ብዙ ቁም ነገሮች እንደጨበጣችሁ በጣም ተስፋ አደርጋለሁኝ። እንግዲህ ዶክተር ፍጹም ጋር ናቲ የነበረ ቆይታ በጣም ጥሩ ነበረ። እኔ ራሱ በጣም ብዙ ነገሮችን የቀሰምኩበት፣ አዳዲስ መረጃዎችን ያገኘሁበት ነው። እንግዲህ ከእሱ ጋር የነበረን ቆይታ በዚህ አያበቃም። ቀጣዩን ክፍል ደግሞ እናቀርብላችኋለን ከሰሞኑን። እናንተ ግን በዚህ ጉዳይ ላይ ሀሳብ አለኝ ብላችሁ የምታስቡ ከሆናችሁ ወይንም መጥቼ ሀሳቤን ባጋራ የምትሉ ሰዎች እንግዲህ የኢሜይል address ኣችንን ከታች እናስቀምጥላችኋለን። ብትጽፉልን በደስታ በደስታ እንደውልላችሁና እንግዳችን ለማድረግ እንሞክራለን።
በተጨማሪም ደግሞ በዚህ ዙሪያ ላይ በተለይም ደግሞ ከኢሚግሬሽን ጋር በተያያዘ አሁን ሀሳብ ውስጥ ያሉ፣ ይህንን ፕሮግራም ያዳመጡ፣ ይሄ ጉዳይ በቀጥታ እኔንም ይመለከተኛል የሚሉ ሌሎችም ሰዎች ደግሞ በተለይም የሕግ ባለሙያዎችን እንደዚህ እንድናናግርላቸው የሚፈልጉም ከሆነ የሚፈልጉትን ጥያቄ በዚሁ በ email address ኣችን ቢልኩልን መልሰን ደግሞ ጠይቀን እኛም መልሰን የምናቀርብ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
እውነት ነው። የተለያየ ሀሳብ የተጨነቁ ሰዎች አሉ። ስለዚህ እንግዲህ ጥያቄዎቻችሁን ላኩልን። በቅርብ የምናገኛቸው የህግ ባለሙያዎች ካሉ ጥያቄዎቻችሁን ይዘን ጎራ እንላለን ወደ እነሱ እና ምላሽ እንደሚሰጡን ተስፋ እናደርጋለን። ለዛሬ ግን ፕሮግራማችንን በዚሁ እናበቃለን። ምልከታን like፣ subscribe እና share ቢያደርጉ አይጎዱም፣ ያተርፋሉ። መልካም ሳምንት ይሁንላችሁ።
መልካም ጊዜ ይሁንላችሁ።